በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አንቀጸ ምጽዋት ወይም ምጽዋትን በተመለከተ እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነትና ስርዓት ትውፊት ወደ እናንተ የምናደርሰውን ይህንን የዛሬውን ከዚሁ ርዕሰ ጉዳይ ጋር የተያያዘውን አስተምሮ ነው የምንከታተለው በማህደረ ተዋሕዶ። አምላካችን እንደፈቀደልን ወደ እያንዳንዳችን ልቦና አምላካችን በሚያስተምረን፣ በሚመክረን፣ በልባችንም እንዲያሳድርልን ደጅ በምንጠናው በዚህ በዩቱብ አገልግሎታችን ባለፈው ጊዜ እንግዲህ በክፍል 1 የተለያዩ ጉዳዮችን ከምጽዋት ጋር በተያያዘ አይተን ነበረ። ምጽዋት በእርግጥም ወደ እግዚአብሔር ደጅ የምታደርስ እንደሆነች ከብዙ በጥቂቱ አይተናል። የእግዚአብሔር ቃል ማለዳ ማለዳ አዲስ ነውና አሁን ደግሞ በተለየ መልኩ ያገኘነውን ምናልባትም አንዳንድ ሀሳቦች ከበፊቱ ጋር የሚመሳሰሉ ነገሮች እናገኝበታለን። ጥቅሶቹ እና ሌሎችም ሀሳቦች ሊመሳሰሉ ይችላሉ። ግን በተለየ አቀራረብ ደግሞ ያዘጋጀነው ወይም ደግሞ ያገኘነው ስለሆነ ይህንን ደግሞ አምላካችን በይቅርታው ብዛት ያስተምረናል። እንግዲህ እነዚህ ሁለቱን መርሃ ግብሮች አድምጠን ስንጨርስ አንድ ሰው በልቦናው ምጽዋት ማድረግ አለብኝ የሚል በአእምሮውም በልቡም አሳድሮ ከማድረግ እንዳይቆጠብ ወይም ደግሞ ማድረግን ማስለመድ ማድረግም እንዳለበትም ትእዛዝም እንደሆነ አምላካችን ያስተማረንን በልቡ አሳድሮ ያደርገዋል፣ ይፈጽመዋል፣ በረከትም አገኝበታለሁ ብሎ ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ የምትገኘዋን ያችን መንግስቱን መውረሻ የሚሆነውን አንድ ዋጋ የሚያገኝበትን ስራ ይሰራል ማለት ነው። ስለዚህ ወደ ጉዳያችን እንመለስና ከምጽዋት ጋር በተያያዘ ቀጣዩን ሁለተኛውና የመጨረሻውን ክፍል ለማድመጥ እንሞክር። የምጽዋት ምንነት። ምጽዋት የሚለው ቃል መጽወተ ከሚለው የግዕዝ ግስ ወይም ስርወ ቃል የተገኘ ነው። ትርጓሜውም ስጦታ፣ ችሮታ፣ ልግስና ማለት ነው። በተለያዩ ምክንያቶች ለሰው ልጅ መሰረታዊያን ፍላጎቶች የሆኑ ምግብ፣ ልብስና መጠለያ የመሰሉትን ነገሮች ወይም ደግሞ እነዚህን የመሳሰሉ ነገሮችን ማግኘት ላልተቻላቸው ሰዎች ገንዘብ፣ ልብስ፣ ምግብና ማናቸውም እርዳታ መስጠት ማለት ነው። ሰዎች በሰዎች ላይ የሚያዩትን ችግር ከራሳቸው አንጻር በማገናዘብ የተቸገሩትን ለመርዳት ከፍጹም ፈቃድና ርኅራሄ የሚያደርጉት ስጦታ ምጽዋት ነው። በፍትሐ ነገሥት ፍትሕ መንፈሳዊ አንቀጽ 16 ቁጥር 125 እስከ 127 እንደተገለጠው ምጽዋት ምሕረት ነው። ለሰው ማዘን፣ መራራት፣ አንድ ሰው ከተቀባይ ላይ ምላሽ ወይም የብድር ክፍያ ሳይሻ በገንዘቡ ወይም በሌላ ስጦታ የሚያደርገው ርኅራሄ ነው። ሰው ለሰው ምጽዋት ሲሰጥ ሰጪው እግዚአብሔር በልግስናው ያስበዋል። የፍጥረት ሁሉ አስገኝና መጋቢ እግዚአብሔር ከሰጪዎች ጋር የሚሰጥ ከተቀባዮች ጋርም ሆኖ የሚቀበል በመስጠትና በመቀበል በሰዎች መካከል መተሳሰብና መረዳዳት እንዲኖር ሀብትን ለሀብታሞች የሚሰጠው ከነሱ የሚያንሱትን እንዲያስተናግዱበት እንዲረዱበት ስለሆነ የምጽዋትን ሥራ ይመለከታል። ሉቃስ ምዕራፍ 12 ቁጥር 42 እስከ 48። ምጽዋትን ለተቸገረ ወገኑ የሚሰጥ ሰው ለእግዚአብሔር መስጠቱ ነው። ምጽዋት ለአምላክ የሚሰጥ ብድር ነው። ምጽዋትን የሚመጸውት ለችግረኛ የሚራራ ሰው ለእግዚአብሔር ያበድራል፣ በስጦታው መጠን እግዚአብሔር ይከፍለዋል ይላል ምሳሌ 19 ቁጥር 17፣ መጽሐፈ ሲራክ ምዕራፍ 29 ቁጥር 1። ምጽዋት ብልሆች ሰዎች በእግዚአብሔር ዘንድ የሚያስቀምጡት አደራ ነው። ገንዘብን ወይም ንብረትን በታመነ ሰው ዘንድ ማስቀመጥ ወይም አደራ ማስጠበቅ የተለመደ ነው። በፈለጉት ጊዜ የሚገኝ ስለሆነ ያላችሁን ሽጡ፣ ሸጣችሁ ምጽዋት ስጡ፣ የማያረጅ ከረጢት ለእናንተ አድርጉ፣ የማያልቅ ድልብም በሰማይ ሌባ ከማይደርስበት ነቀዝ ብል ከማያበላሹት ገንዘባችሁ ካለበት ልባችሁ በዚያ ይኖራል እንዳለ ሉቃስ ምዕራፍ 12 ቁጥር 33፣ ማቴዎስ ምዕራፍ 6 ቁጥር 19 እስከ 21። ምጽዋት ሰው ለሰው ያለው በጎ ፈቃድ የሚገለጥበት ክርስቲያናዊ የሥነ ምግባር ዘርፍ ነው። በዚህ ዓለም ጥረት ከራሳቸው ተርፈው ለሌሎች ማካፈል፣ ችግረኞችን መርዳት የሚቻላቸውን ብቻ ሳይሆን በመጠነኛ ኑሮ የሚተዳደሩ ደጋግ ሰዎች ያለንን ተመግበነው ለሀብታችን ለእውቀታችንና ጉልበታችን ሳስተን የምንኖር ከሆነ መንግሥተ ሰማያትን በምን እንወርሳለን ብለው ከሚበሉት ከሚጠጡት ከፍለው ይረዳሉ፣ ይመጸውታሉ። የኑሯቸው ዝቅተኝነት የመስጠት ፈቃዳቸውን የልግስና ብልጽግናቸውን አያግደውም። ከአቅማቸው የሚያልፍ እንኳ ቢሆን ጨክነው ያደርጉታል። በሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 2 ላይ እንደተጻፈ። የምጽዋት ስርዓት። ጌታችን በዚህ ትምህርቱ እንደ ግብዞች መመጽወት እንደማይገባ ተናግሯል። ግብዞች የሚመጸውቱት ሰው ሰብስበው ቀን ቆጥረው በተመሳቀለ ጎዳና በአደባባይ ነው። የሚመጸውቱትም ለመጽደቅ ሳይሆን ለውዳሴ ከንቱ ስለሆነ፣ ስለዚህም አንተ በምትመጸውትበት ጊዜ ቀኝ እጅህ የምትሰራውን ግራ እጅህ አትወቀው ብሏል። እንዲህ ያለበት ምክንያት አራት ምክንያቶች አሉ። የመጀመሪያው በቀኝ እጅህ የያዝከውን በግራ እጅህ አትያዘው ማለቱ ነው። ምክንያቱም ግራ ደካማ ስለሆነ ጥቂቱን ብዙ አስመስሎ ልቀንስለት ይሆን ያሰኛልና፣ ቀኝ ግን ኃያል ስለሆነ ብዙውን ጥቂት አስመስሎ አንሷን ልጨምርበት ያሰኛልና ነው። ሁለተኛው ግራ እጅ የተባለች ሚስት ናት። ሚስት በክርስትና ሕይወት ካልበሰለች ሀብት እኮ የጋራችን ነው፣ ለምን እንዲህ ታበዛዋለህ እያለች ታደክማለች። ከሰጠ በኋላ ግን ከሚስት የሚሰወር ነገር ስለሌለ ይነግራት ዘንድ ይገባል። ምክንያቱም ጥንቱን የተጋቡት እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ሰጥተው መጽውተው ለመጽደቅ ነውና። ሶስተኛ ግራ እጅ የተባሉ ልጆች ናቸው። የአባታችን የቁም ወራሽ የሙት አልቃሽ እያሉ ያደክማሉና። አራተኛ ግራ እጅ የተባሉ ቤተሰቦች ናቸው። የጌታችን ወርቁ ለዝና፣ ልብሱ ለርዝና፣ እህሉ ለቀጠና እያሉ ያዳክማሉና ይላል የምጽዋት ስርዓትን በሚያነሳበት አንቀጹ። የምጽዋት ምሳሌዎች። ከዚህም ባሻገር ምጽዋት ሰማያዊ መዝገብና የሰውነት መብራት ተብሏል። እንደሚከተለው በምሳሌ እኒ ሰማያዊ መዝገብ መባሉ ጌታችን ሰማያዊ መዝገብ ያለው አንቀጸ ምጽዋትን ነው። ጥፋት ያለበትን፣ ብል የሚበላውን፣ ነቀዝ የሚያበላሸውን ምድራዊ ድልብ ሌቦች ግንቡን አፍርሰው ግድግዳውን ምሰው በሚወስዱት ቦታ አታደልቡ አለ። ይህንን ስለ ሶስት ነገር ተናግሮታል። አንደኛ እህሉን ነዳያን ከሚበሉት ብለው፣ ልብሱንም ነዳያን ከሚለብሱት ብለው አኑረውት ብል ቢበላው ወይም ነቀዝ ቢያበላሸው ምቀኝነት ነውና። ሌላው ለክፉ ቀን ጊዜ ይሆነኛል ብሎ ሳስቶ ነፍጎ ማኖር በዝናብ አብቅሎ በፀሐይ አብስሎ የሚመግበውን ለጋስ አምላክ እግዚአብሔርን ከዳተኛ ማድረግ ነውና። እንዲሁም ሶስተኛው ምንም እጅ እግር ባያወጡለት ገንዘብን ማኖር ጣዖትን ማኖር ነውና። ስለሆነም ህልፈት ወይም ጥፋት የሌለበትን ሌቦች ግንቡን አፍርሰው ግድግዳውን ምሰው የማይወስዱትን ከማይወስዱት ቦታ ሰማያዊ ድልብን አደልቡ። ገንዘባችሁ ካለበት ውዳሴ ከንቱ የሚያስቀርባችሁን ሌቦች ወይም አጋንንት በውዳሴ ከንቱ የሚያስቀሩባችሁን ምጽዋት አትመጽውቱ። ውዳሴ ከንቱ የሌለበትን ሌቦች ወይም አጋንንት በውዳሴ ከንቱ የማያስቀሩባችሁን ምጽዋት መጽውቱ። ምጽዋታችሁ ባለበት ልባችሁ ከዚያ ይኖራልና ማለት ነው። ሌላው የሰውነት መብራትም በዚሁ ተመስሏል። የስጋ ፋና ዓይንህ ነው። ዓይንህ ብሩህ የሆነ እንደሆነ አካልህ ሁሉ ብሩህ ይሆናል። ዓይንህ የቀና እንደሆነ ስራ ሁሉ የቀና ይሆናል። ዓይንህ የሚታመም የሆነ እንደሆነ አካልህ እንደምን ጨለማ ይሆን? በተፈጥሮ የተሰጠህ ዓይንህ የታመመ ከሆነ ጨለማ እንደምን ይጸናብህ? የታመመው ዓይንህ እንደምን ያይልሃል? አለ። ምስጢራዊ መልእክቱ እንዲህ ነው። አንደኛ ብርሃን የተባለው አይምሮ ጠባይ ነው። አይምሮ ጠባይህ ያልቀና እንደሆነ ስራህ ያልቀና ይሆናል። በተፈጥሮ የተሰጠህ አይምሮ ጠባይህ እንደምን መክበሪያ መጽደቂያ ይሆንልሃል ማለት ነው። ሌላው ሁለተኛው ብርሃን የተባለው ምጽዋት ነው። ምጽዋትህ ውዳሴ ከንቱ የሌለበት እንደሆነ ስራ ሁሉ የቀና ይሆናል። ምጽዋቱ ግን ውዳሴ ከንቱ ያለበት እንደሆነ ስራ ሁሉ ያልቀና ይሆናል። ካንተ የሚሰጥ ምጽዋትህ ውዳሴ ከንቱ ያለበት ከሆነ ፍዳ እንደምን ይጸናብህ ይሆን? እንዴትስ መክበሪያ መጽደቂያ ይሆንልሃል ማለት ነው። ይህን ሁሉ አውቀን ነው እንግዲህ ተጠንቀን የምንመጸውተው። እንዲህ አድርገን የምንመጸውትም ከሆነ በስውር ስንመጸውት የሚያየን ሰማያዊ አባታችን በጻድቃን በሰማዕታትና በመላእክት ፊት ዋጋችንን በግልጥ ይሰጠናል። ይህንኑ የሚያክልና ከዚህ በፊትም ይህንን የምጽዋትን በተመለከተ በአንድ ርዕሰ ጉዳይ ተነስተንበት ወደ እናንተም አድርሰነው ወደ ነበረው መርሃ ግብር እንመለስና እሱን እንደው በድጋሚ ለማየት እንሞክር። እንጀራህን በውሃ ፊት ላይ ጣለው፣ ከብዙ ቀንም በኋላ ታገኘዋለህ የሚል ኃይለ ቃል አለ። መዝሙር መጽሐፈ መክብብ 11 ቁጥር 1 ላይ እንጀራህን በውሃ ፊት ላይ ጣለው ከብዙ ቀንም በኋላ ታገኘዋለህና፣ መክብብ 11 ቁጥር 1። እንጀራህን በውሃ ፊት ላይ ጣለው ከብዙ ቀንም በኋላ ታገኘዋለህና ተብሎ በመጽሐፈ መክብብ በጠቢቡ ሰለሞን፣ ጠቢቡ ሰለሞን እንግዲህ ሰባኪም አስተማሪም መምህር እንደማለት ነው፣ የተጠቀሰው ኃይለ ቃል በቁሙ ተወስዶ እንዳለ የሚተረጎም አይደለም። ይህንን ንባብ ፊደል በፊደል ነጠላውን ይዘን እንጠቀምበት ብንል እንሳሳታለን። ምክንያቱም በእንቅብም ይሁን በሌማት የገብስም ይሁን የዘንጋዳ ወይም የጤፍ እንጀራ ወስደን በወራጅ ወንዝ ወይም በጅረት ውሃ ላይ ብንጥል ይዞት ይሄዳል። ከብዙ ቀናትም በኋላ ተመልሰን ልናገኘው ብንፈልግም አናገኘውም። ታዲያ ይህንን የተናገረው ጠቢቡ በሐሰት መናገሩ ነው ወደሚል ትክክለኛ ያልሆነ አመለካከት ተወስደን የእግዚአብሔርን ቃል ከመጠራጠርና ከመሰናክል ወይም ደግሞ ከመሰናከል እንደርሳለን። ይህ ቃል በቁም የሚፈታ አይደለም። በቤተ ክርስቲያናችን የአንደምታ ትርጓሜ እንዲህ ይፈታል። እንጀራህን በውሃ ፊት ላይ ጣለው ከብዙ ቀንም በኋላ ታገኘዋለህና ማለት ለተራበ አብላ፣ ለተጠማ አጠጣ፣ ዋጋ ታገኝበታለህ፣ ለነፍስህ መዳኛ ይሆንሃል ማለቱ ነው። እንጀራ የተባለው በርኅራኄ ላይ ተመስርተን ለእኔ ቢጤዎች፣ ለጦም አዳሪዎች የምንሰጠውን ምግብ፣ የምናደርገውን ችሮታን ሁሉ ያጠቃልላል። እንጀራን በውሃ ላይ መጣል ማለት እንጀራም ውሃም ርኅራኄንና ምጽዋትን እንድናደርግ የሚጠቁም ነው። ምጽዋት በውሃ ትመሰላለች። ውሃ የሚነድ እሳትን እንደሚያጠፋ ምጽዋትን በነፍሳችን ፍዳና ኩነኔ እንዳያገኘን በማይጠፋ የገሃነም እሳት እንዳንቃጠል የኃጢአት ስርየትን በማሰጠት ታድነናለች ወይም ለመዳን ምክንያት ትሆነናለች። መተርጉማኑ እንጀራን በውሃ ላይ መጣል በርኅራኄ ላይ ተመስርተን የምንሰጠውን ምጽዋት በኋላም የምናገኘውን ክብር ሲያስረዱ በአንደምታቸው ተርጉመውልናል። የትርጓሜያቸው ስር ወይም ምንጭ ልብ ወለድ አይደለም። አንዳንዶች ከልባቸው አንቅተው ወፍ ዘራሽ ዘመን አመጣሽ የኑፋቄ ትምህርት እንደሚዘሩም አይደለም። በእምነት ብቻ ጸጋ ይገኛል የሚሉ ከምግባር የተራቆቱ ናቸው። እምነት ያለ ምግባር የሞተ ነው። ያዕቆብ ምዕራፍ 2። ምጽዋት በውሃ እንደምትመሰል ኃጢአትም በምትነድ እሳት ትመሰላለች። ለዚህም መረጃው በመጽሐፈ ሲራክ ምዕራፍ 3 ቁጥር 28 ላይ የተጻፈው ነው። እንዲህ ይላል፣ የምትነድ እሳትን ውሃ ያጠፋታል፣ እንደዚሁም ሁሉ ምጽዋት ኃጢአትን ታስተሰርያለች ይላል። ምጽዋት ለኃጢአት ስርየት ምክንያት መሆኗ ወይም ከዘላለም እሳት ከምድራዊ ቅጣት እንደምታድን በቅዱሳት መጻሕፍት በብዙ ስፍራ ተመዝግቦ ይገኛል። አንዳንዶቹን ለማየት ኃጢአትህንም በጽድቅ በደልህንም ለድሆች በመመጽወት አስቀር። ትንቢተ ዳንኤል ምዕራፍ 4 ቁጥር 27። ልጄ ምጽዋት የምታደርገውን እይ፣ ከሞት ታድናለች ታጸድቅማለች። መጽሐፈ ጦቢት ምዕራፍ 14 ቁጥር 11። በተነ ለችግረኞችም ሰጠ፣ ጽድቁ ለዘላለም ዓለም ይኖራል። መዝሙር 111 ቁጥር 9። ለችግረኞችና ለምስኪን የሚያስብ ምስጉን ነው፣ ብፁዕ ነው፣ እግዚአብሔር በክፉ ቀን ያድነዋል። መዝሙር 40 ቁጥር 1። የሚምሩ ብፁዓን ናቸው ይማራሉና። ማቴዎስ ምዕራፍ 5 ቁጥር 7። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ለአንዱ ስላላደረጋችሁት ለእኔ ደግሞ አላደረጋችሁትም ብሎ ይመልስላቸዋል። እነዚያም ወደ ዘላለም ቅጣት፣ ጻድቅ ግን ወደ ዘላለም ሕይወት ይሄዳሉ። ማቴዎስ 25 ቁጥር 45። የሚመጸወተው ወይም የሚመጸውተው ሰው የጽድቅ ሕይወት የሕይወት ውሃ አለው። የማይመጸውት ግን በሲኦል እሳት ይነዳል፣ የነፍስ ጥማትም ያገኘዋል። የሕይወትን ውሃ ቢጠይቅም በምድር ምጽዋት እንጀራን በውሃ ርኅራኄ ላይ ለድሆች ስላልሰጠ የሚያገኘው እርካታ አይኖርም። ይህም ያልመጸወተ ሰው እንደሚጎዳ በባለጸጋው በነዌ በደረሰበት ገጠመኝ መረዳት ይቻላል። ታሪኩ ዝርዝሩ ሉቃስ ወንጌል ምዕራፍ 16 ከቁጥር 19 እስከ 31 ያለው የሚያጠይቅ ነው። ምጽዋት የሚመጸውት ሰው ለእግዚአብሔር በማደሩ ነው። በእጁም የሚበቃ ገንዘብ ያለው ፈቃዱን ያደርጋል። በተድላው በደስታው ጊዜ ከእርሱ ጋር ደስ ይልህ ዘንድ በተቸገረ ጊዜ ለባልንጀራህ አበድረው። መጽሐፈ ሲራክ ምዕራፍ 29 ቁጥር 1። ለዛሬ እንግዲህ እንደ እግዚአብሔር ፈቃድ ወይም ደግሞ ባለፉት ሁለት ጊዜያት ምጽዋትን በተመለከተ ሰፋ ያለ አምላካችን በቸርነቱ ልናደርገው ያዘዘንን መጽሐፍ ቅዱስ የሚነግረንን በዚህ መልኩ ለማየት ወደናል። እንግዲህ ጾምን፣ ጸሎትን፣ ስግደትን፣ ምጽዋትን እነዚህን አራቱ መሰረታዊ የሆኑ በቤተክርስቲያናችን ትምህርት በምን መልኩ እንደሚሰጥባቸው እኛም ከሞላ በጎደለ እንግዲህ ከብዙ በጥቂቱ ለማየት አንዳንድ ቁም ነገሮችን እንግዲህ በዚህ መልኩ አምላካችን አስተምሮናል። መቼም ለብልህ አንድ ቃል ትበቃዋለችና አንዷን ጥቅስ እንኳን ይዘን አዎ ማድረግ አለብኝ ብሎ ላመነና ያንም ደግሞ በማድረጉ የሚያገኘውን በረከት የሚያስብ ሰው ያለምንም ማመንታት ይጎልብኛል ሳይል በደስታ ማንም የሚሰጥ ቢኖር በደስታ ይስጥ እንዳለ ቅዱስ ጳውሎስ በልግስና ነው እንጂ በሐዘን ወይም በግድ አይደለም እንዳለ እኛም ደስ እያለን ልባችንን ለእግዚአብሔር ከፍተን እሱ ከሰጠን ላይ መልሰን በእውነት ስለሱ ብለው እሱን ስም እየጠሩ እየተማጸኑ እንዲሁም በተለያየ መልኩ ብቻ ግን የተቸገሩ ሰዎችን ስናይ መለገስ መስጠት እንዳለብን ነው። በመስጠት ነው አምላካችን የሚገኘውና በእውነት እሱን የምናውቀው ወይም ደግሞ ከእሱ ጋር የምንኖረው በመስጠት ብዙ በረከት ይገኛል። ይህንን እያሰቡ ማድረግ ነው። የሰማነው በልባችን ያሳድር። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማህደረ ተዋህዶ ለዛሬ በዚህ ጉዳይ ላይ ለማየት የወደደችው ይህን ነበረ። ከመለከት መጽሔት 12ኛ ዓመት ቁጥር 7 ሰኔ 1996 ዓ.ም እና ኪዳነ ጽድቅ የቅዱስ ማቴዎስ ወንጌል ማብራሪያ ከተባለው ነው የዛሬውን ደግሞ መልእክት ወደ እናንተ ያደረስነው። አምላካችን እንግዲህ የቸርነቱ ስራ ሰርቶ ደግሞ በቀጣዩ በተለየ ርዕሰ ጉዳይ መለስ ብለን የምናያቸው ጉዳዮች አሉ። እነዚሁኑ አምላካችን እንዲያስተምረን ፈቃዱ ይሁንልን። ዋናው ሰምተን ለመጠቀም አብቃን፣ የቸርነትን ስራ ስራልን ብለን ነው። የእግዚአብሔርን ቃል መስማት ከብዙ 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 ከምናስበውም ከማናስበውም ከምንጠረጥረውም ከማንጠረጥረውም ከተለያዩ ፈተናዎች ይጠብቀናል። አሁንም እንግዲህ በተለያየ ቦታ ያለን የምንሰማቸው ብዙ ደስ የማይሉ ነገሮች አሉ። በተለይ አሁን በዓለማችን ውስጥ እንግዲህ በተለያየ ህዝቡ ወገኖችን እየፈተነ ያለ በሽታ አለ። ከዚህ ሁሉ መጠበቂያው እንግዲህ አንድም በሰው ሰውኛው አድርጉ የተባልነውን ነገር ማድረግ ነው። እንግዲህ ታጠቡ እጃችሁ፣ እንዲህ አድርጉ እንዲህ አድርጉ ከተባለ ያን ማድረግ ነው። ከዛ በተረፈ ግን መቼም እግዚአብሔርን አምነን በቸርነቱ ለዚህ ክፉ ነገር አሳልፎ አይሰጠንም። የቸርነቱ ስራ ይስራልን። እመብርሃን እንደው በቀሚስሽ ክድን አድርገሽ ሽፍን አድርገሽ አሳልፊልን ይሄን መከራ ወይም ደግሞ ይሄን የመጣ ነገር አሳልፊልን እያሉ እናቱን ደጅ እየጠኑ መድኃኔ ዓለም ኢየሱስ ክርስቶስ እሱን አምነን መስቀሉን ተመርኩዘን ፈተናዎች ሲመጡ ሁሉ የምናሸንፍበት የምናልፍበትን እሱ ኃይል ብርታት እንዲያድለን ማስተዋል እንዲሆነን ፈቃዱ ይሁንልን። ጥንቃቄ ማድረጉ ጥሩ፣ እንደገና ደግሞ በበለጠ ደግሞ በእምነት አምላካችን ደጅ እየጠኑ እንዲህ አይነት ፈተና ውስጥ እንዳንወድቅ እኛም ቤተሰቦቻችንም ዘመዶቻችንም ሁሉ በዚህ ጉዳይ ማንም ሰው እንዳይወድቅ መማጸን ደጅ መጥናት አለብን። አሁንም አምላካችን የቸርነቱ ስራ ይስራልን። አገራችን ኢትዮጵያን በዓይነ ምሕረቱ ይመልከትልን። እኛንም በመውጣት በመግባታችን ሁሉ ሞገስ ሆኖን ፍቅሩን እያሰብን መስቀሉን እያየን ቃሉን እየሰማን በጸሎት በሃይማኖት አጽንቶ በጸሎት አቁሞ በቸርነቱና በምሕረቱ እንዲያኖረን ይቅርታውን እንዲያበዛልን የመድኃኔዓለም ፈቃዱ ይሁንልን። የሁላችንንም መጨረሻ ስለ እናቱ እንደ ዓይን ጥቅሻ ስለሚደርሰው ጸሎቷ ብሎ መድኃኔዓለም አሁንም ያሳምርልን። የቀጠሮ ሰዎች ይበለን። ቸር ያቆየን።